የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር እድገትና ልማት ያበረከተችው አስተዋጽኦ ከፍተኛ መሆኑን በዘርፉ ጥናት ያደረጉ የጉባኤ ቤት ሊቃውንት ተናገሩ። ኢትዮጵያ የራሷ የፊደል ባለቤትና የዘመን አቆጣጠር እንዲኖራት ያስቻለች ቅድስት ቤተ ክርስቲያን መሆኗንም ገልጸዋል። ጉባኤ ቤቶች ታላቅ ቤተ ክርስቲያንን ብቻ ሳይሆን ታላቅ ሀገርም አስረክበውናል ብለዋል ሊቃውንቱ። ጋሻው ጀንበር።
ጥንታዊው የአብነት ትምህርት ቤት ኢትዮጵያ የራሷ ፊደል፣ ቀመረ ዘመን፣ ቋንቋና ታሪክ ያላት ሀገር መሆኗን በተግባር የምናይበት አብነት ነው። ያልተበረዘ ዜማ፣ ያልተበረዘ ቅኔና ትርጓሜ አሁንም ሕያው ሆኖ የሚገለጽበት መሆኑን በግዕዝ ድርሳናት ጥናት ያደረጉ ምሁራን ይናገራሉ።
ሙሉ ትምህርት፣ ፍጹም ቋንቋ ከነፊደሉ፣ ስነ ጽሁፍ ከነጠባዩ ከነሙያው፣ ኪነ ጥበብ በየአይነቱ፣ ስነ ጥበብ በየመልኩ፣ ታሪካዊና ጥንታዊ ቅርስ፣ እምነት ከነፍልስፍናው፣ ነፃነት ከነክብሩ፣ ጀግንነት፣ አንድነት ከነጀግንነቱ፣ ሀገር ከነድንበሩ ከነፍቅሩ፣ ስም ከነምልክቱ ከነትርጉሙ የሰጠች ሀገር ናት ይላል። ማን ይተረጉመው ይመስላችኋል? እነ የኔታ ናቸው የሚተረጉሙት።
ለሀገር ነጻነትና ክብር፣ ለጀግንነትና ለግብረ ገብ መለያ በመሆን ኢትዮጵያን በዓለም መድረክ እንድትታወቅ አድርጓታል ይላሉ። ሀገርን በጸሎት በትምህርት ንቁ እንዲሆኑ በማድረግም ጉባኤ ቤት ሰርታለች። ለሀገር የሚከፈል ዋጋ ክብሩ የሰማዕትነት እንደሆነ ያስተማረችው የማትነጥፈዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤ ቤት ናት ሲሉ የተናገሩት ደግሞ በዘርፉ ጥናት ያደረጉ መምህር ዋካ ባህሩ ናቸው።
መምህር አካለ ወልድ ከአፄ ቴዎድሮስና ገብርዬ ጋር አብሮ ስማቸው ይጠቀሳል። መማር እንደ አካልዬ፣ መዋጋት እንደ ገብርዬ ይባላል። አቡነ ማቴዎስ ስንመለከት የትግራይ አድባራት ካህናትን ይዘው በአድዋ ጦርነት ጊዜ ታቦት ተሸክመው ምህላ እያደረሱ፣ ሱባኤ እያደረሱ፣ ኪዳን እያደረሱ ሀገርህን ጠብቅ፣ ለሃይማኖትህ ተዋጋ፣ ብትሞት ሰማዕት ነህ፣ ለሀገርህ፣ ለቤተ ክርስቲያንህ፣ ለወገንህ ስትል ደግሞ ብትገድልም ሰማዕት ነህ ብለው ባርከው የሚሰዱ፣ የራሳቸውን መኖር የማይፈልጉ፣ ከወገናቸው ተለይተው የራሳቸውን መኖር የማይፈልጉ ጥቡዓን አበው ነበሩን። መላከ ብርሃን አድማሱ ጀንበሬን ስንመለከት ከበላይ ዘለቀ ጋር በዚህ በጣሊያን ወረራ ዘመን ጊዜ አብረው እያበረቱ፣ መረጃ እየሰጡ፣ በሃይማኖት ጽና እያሉ የስነ ልቡናውን ትምህርት እየሰጡ ያበረቱ የነበሩ ሊቃውንት ነበሩ። ይሄ የሀገር አንድነት፣ ነጻነትና ክብር ነው።
የደብረ አባይ ቅዱስ ገብርኤል ቤተ ክርስቲያን የመጻሕፍት ትርጓሜ ትምህርት ቤት ሐዲሳትን ከ3 ዓመት ብሉያትን ከ4 ዓመት በላይ ያስተማረቻቸውን 54 ደቀ መዛሙርት አስመርቃለች። በምረቃ መርሃ ግብሩም የጉባኤ ቤቱ መምህር የኔታ ሀረገወይን በሬው እንደተናገሩት የትርጓሜና የቅኔ መምህራን ዓላማ ትውልዱን አስተምሮ ሰው ማድረግ ነው ይላሉ።
ትምህርት ቤታችን አንዱ የያዝነው የሰውን አእምሮ መገንባት፣ የሰውን ስነልቡና ማብቃት ስለሆነ ሁሉም ውዳሴ ማርያም፣ ቅዳሴ ማርያም፣ ኪዳን፣ ትምህርተ ኅቡዓት አራቱን ወንጌላውያን ከተማሩ በኋላ ዘመናዊ ትምህርት እንዲማሩ ይገደዳሉ፣ ግዴታ ነው። ምክንያቱም የምንቀበለው ዓለም ዘመናዊ ዓለም ነው፣ አዲስ ትውልድ ነው። ለአዲሱ ትውልድ ለአዲሱ ዘመን በሀሳብም በስነልቡናም በሞራልም በብዙ ነገር ቀድሞ የሚሄድ መሪ ያስፈልጋል። ያን ለማድረግ መማር አለባቸው። ትውልዱ ሳይንስ ምንድን ነው የሚለውን ነገር ከቤተ ክርስቲያኒቱ መሰረታዊ ትምህርት ጋር አገናኝተው ይሄን ትውልድ እንዴት መቃኘት እንዳለባቸው እዚሁ ለምደው መውጣት መቻል አለባቸው።
አሁን ያለው ስርዓተ ትምህርታችን ወደ ቀደመው ስርዓተ ትምህርት ከተመለከተ የእድገትና የስልጣኔ ብራናዎችን የማየት እድሉም የቀና ነው ብለዋል መምህር ዋካባሩ።